አይነት የአእምሮ ክፍል አለን። ህሊና ወይም አእምሮ የምንለው አለ። ውስጥ ህሊና ወይም ልቦና የምንለው አለ። አእምሮ እንዲህ የምናወራውን የምናስበውን፣ ለምሳሌ ምን አይነት ሴት ማግባት አለብኝ፣ ምን አይነት ቤት መግዛት አለብኝ፣ ምን አይነት መጽሐፍ ማንበብ አለብኝ፣ ምን አይነት ስልክ መግዛት አለብኝ፣ ኮምፒውተር ምናምን፣ እነዚህ ህሊና ወይም አእምሮ ነው ይሄ ስራ የሚሰራው። ንቁ ያልሆነ አእምሮ ወይም ውስጥ ህሊና ወይም ልቦና የምንለው ደግሞ ምንድን የሚሰራው? ይሄ ጨጓራችን ሲፈጭ እናውቃለን? አናውቅም። በራሱ ጊዜ በደፈና ነው የሚሰራው። የምግብ መፈጨት በሉት፣ ጤናችንን፣ እያንዳንዱ ነገር ኦሮቴት የሚያደርግ የደም ዝውውር፣ ሁሉ ነገር የሚቆጣጠረው እሱ ነው። ንቁ የሆነ ወይንም አእምሮ ወይም ህሊና የምንለው ግን ምንድነው? ያገናዝባል፣ ያመዛዝናል። ይሄ ይሆናል አይሆንም እያለ። ንቁ ያልሆነ ግን አያገናዝብም። የተሰጠውን ይሄ ንቁ የሆነው አእምሯችን ወይም ህሊናችንና አእምሯችን እንደ መጽሐፍ ፈልጋል ካለ ያኛው አዎ ይፈልጋል ብሎ ይቀበላል። ይሄ ንቁ የሆነው አእምሯችን ያመነበትና የሰጠው ነገር ሁሉ ይቀበላል። ስለዚህ የምናስባቸው ሀሳቦች ዋጋ አላቸው ማለት ነው። የምናምናቸው እምነቶች ዋጋ አላቸው። በሆነ ባልሆነ በሰዎች አሉባልታ አትመኑ። እንዲህ ነው፣ ኑሮ በጣም ከባድ ነው፣ ህይወት በጣም ከባድ ናት፣ ሁሉ ነገር ውድ ነው። አትመኑ፣ አትቀበሉ። ሁሉ ነገር የተትረፈረፈ ነው። ይሄ ምድር በሙላት ውስጥ ነው ያለው። ለዛ ሰውዬ ኑሮ ውድ ሆነበት፣ ለአንተ ኑሮ ውድ ሆነብህ ማለት አይደለም። ይሄን በደንብ እወቁት። ህሊና ወይም አእምሮ አምኖ የተቀበለውን ነገር በሙሉ ውስጥ ህሊና ይቀበለዋል። ውሸትም ነገር ቢሆን እንኳን እውነት ነው ብሎ ተቀብሎ ወደ እውነታ ያመጣላቸዋል። በገሃዱ ዓለም እንድታዩት ያደርጋቸዋል። ተጠንቀቁ። እያንዳንዷ የምታወሯት ቃል፣ እያንዳንዷ የምትጽፏት ነገር፣ እያንዳንዷ ንግግሮቻቸው፣ ግንኙነታቸውን መርምሩት፣ እዩት። ዋጋ ያስከፍላችኋል። ዛሬ ላይ እንደ ቀልድ ለመዝናናት የምታወሯት ቃል ነገ ላይ እናንተ ህይወት ላይ ትከሰታለች። Be serious፣ ተጠንቀቁ። እምነት ዋጋ ስላለው በጣም valuable ነው። ውስጥ ህሊና አእምሯችን አምኖ የተቀበለውን ነገር ሁሉ ወደ እውነት ያወጣልናል፣ ወደሚታይ ነገር ያመጣልናል። ስለዚህ እነዚህ ነገሮችን በደንብ ልታውቅ ይገባል። እውነት ነው ህልም ነው አይልም። ሁሉ ነገር ያወጣል፣ የሰጣችሁት ነገር ሁሉ። ምን ልበላችሁ፣ ማሳ ውሰዱ። አንድ እርሻ ማሳ፣ አንድ እርሻ ማሳ ላይ ስንዴ ዘርታችሁ ወይን ታገኛላችሁ? የወይን ፍሬ ታገኛላችሁ? አታገኙ። ስንዴ ከዘራችሁ ስንዴ ነው። የወይን ፍሬ ከዘራችሁ ወይን ነው የምታገኙት እንጂ ሌላ ነገር አይደለም። ልክ እንደዛው ማለት ነው። አይምሮ ይሄ ህሊና የሚባለው ነገር ውስጥ subconscious mind ወይም ህሊና የምንለው ነገር ምንድነው? እንደ ማሳ ውሰዱት። የምትዘሩት ዘር ደግሞ ንቁ የሆነ አይምሯችን፣ ሀሳቦቻችን፣ የምናወራቸው፣ የምናወርዳቸው፣ እያንዳንዱ የምንተገብራቸው ተግባራቶች ያ ዘሩ ነው ማለት ነው። እየዘራን ያለነውን ነገር ነው። ዛሬ ላይ የምትዘሩት ዘር ነገ ላይ ፍሬ ያፈራል። መልካም ፍሬም መጥፎ ፍሬም ያ የእናንተ ጉዳይ ነው። መሬቱ አይ ይሄ መልካም ፍሬ አይደለም አላበቅልም አትልም። አይ ይሄ ጥሩ ፍሬ ዘር ነው አበቅለዋለሁ አትልም። የሰጣችኋትን በሙሉ ነው የምታበቅለው መሬቱ። አይምሯችን ወይም ህሊናችን ሳይሆን ልቦና የሚባል ነው። ፈርዓ ልቦናችን ውስጣችን ያለው ይሄ የማይታየውን ዓለም ማየት የምትችሉበት፣ ሰዎችን እንዲህ አይታችሁ ማንበብ የምትችሉበት፣ ምንም ሳይነግራችሁ አንተ እንዲህ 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 ነገር አለብህ፣ እንዲህ እንዲህ ትፈልጋለህ ብላችሁ የምትናገሩበት ይሄ ልቦናችን subconscious በጣም ተአምራዊ አርቆ ማየት የሚችል፣ አርቆ በደንብ ማየት እውነታውን መለየት የሚችል ነው ይሄ የአእምሮ ክፍል። ይሄ ደግሞ ነገሮችን የሰጣችሁት ነገር የትኛውም ነገር አምናችሁ ስጡት እንጂ ከተቀበለው በእርግጠኝነት ተአምር መስራት የሚችል የአእምሮ ክፍል ነው። ያ ማመን ስላለብን ነው እዛ ጋ ያለውን ስለ አእምሮ እያወራችን ሌላ ጊዜ በሌላ ፕሮግራም እመጣበታለሁ ስለሱ። ግን ይሄ በጣም powerful ስለሆነ ነው እየነገርኳችሁ ያለሁት። ስለዚህ የምትፈጥሩት ምስል በአእምሯችሁ ላይ በጣም ዋጋ አለው ማለት ነው። ግልጽ ነው። በጣም ዋጋ አለው እያንዳንዱ የምትሰጡት ምስል። ስለዚህ ግብህን እንደምታሳካው 100% እርግጠኛ ከሆንክ እና እንደምታሳካው ግልጽ የሆነ የአእምሮ ምስል ምናብ፣ ቅድም G+2 ቤት ብያቸዋላ፣ my dream house G+2 ቤት ብያቸዋላ። እያንዳንዱ ክፍሎቹ፣ ጸሎት ክፍሉ፣ የኔና የባለቤቴ መኝታ፣ የልጆች የእንግዳ ማደሪያ፣ እዛው ላይ ቢሮ አለው፣ እዛ ጂም አለው።
በጣም ብዙ ነገር፣ ሳሎኖቹ እዛ ውስጥ እንግዳ ቤተሰብ ዘመድ ሲመጣ ባር አለው፣ እዛ ወደ ውጭ መሄድ አይጠበቅበትም። እያንዳንዱ ነገር እንዲህ ግልጽ ያለ ምስል ካለ አእምሯችን ላይ it will be happen ይሆናል። በእርግጠኝነት የምነግራችሁ የምትፈልጉትን ግን በደንብ ግልጽ አድርጋችሁ ለአእምሯችሁ ምስሉን ንገሩት። ይሄ ነው ጨዋታው። ግልጽ ነው። ይሄ ነው ጨዋታው። አእምሯችሁ ካመነበት የማይቀበልበት የማይሆንበት አንዳችም ነገር ስለሌለ ማለት ነው። ስለዚህ ይህን በደንብ በደንብ ልናውቀው ይገባል። ከራስ ከሰራ ድብቁ የአእምሮ ክፍል ከመቅጽበት በድንገት በአጋጣሚ ማለት ነው ያንን ነገር ወደ እውነታ ይቀይረዋል። በመግራት፣ ራሳችንን በመግራት፣ በመፈተሽ ወይም ድክመታችንን በማስወገድ ወደምንፈልገው መንገድ ማምጣት እንችላለን። ይህንን የአእምሮ ምስል ወደ ተግባር ይቀይረዋል። ማን? ልቦና ብያቸዋለሁ። ውስጥ ህሊና የምንለው በጣም ይሄ የደም ዝውውራችንን የሚቆጣጠረው። እኛ ስንተኛ ደም አይዘዋወርም፣ አተነፋፈሳችን ይቆማል። ሁሉ ነገር በሱ ነው ያለው። ስለዚህ በጣም powerful ነው። ይሄ አምኖ የተቀበለው ነገር ሁሉ manifest ያደርጋል፣ ይገለጣል ወደ እውነታ። ስለዚህ ይሄን ጠንቅቃችሁ ልታውቁት ይገባል እላችሁ ነው። ስለዚህ ራስህን ሀብታም ሆነ ማለም ትችላላችሁ። ራሳችሁን ሀብታም አድርጋችሁ ማለም ማየት ትችላላችሁ። ሀብታም ማለት ምን አይነት ባህሪ ነው ያለው? ምን አይነት ነገሮችን ነው የሚያደርገው? ሀብታም ማለት ለድሃ ሲደርስ፣ የታመመን ሲረዳ፣ ገዳማትን፣ መስጊዶችን፣ የተለያዩ መልካም ስራዎችን ሲሰራ፣ እጅ ላጠራቸው ሰዎች ሲደርስ፣ መቄዶንያ አረጋውያን እርዳታ፣ ሰው ለመርዳት ሰው መሆን በቂ ነው ብሎ መነሳት ማለት ነው። አያችሁ፣ እንዲህ አይነት መልካም ስራ ሀብታም ሀብት ሲኖራችሁ ለመልካም ነገር ታውሉታላችሁ። ውስጣችሁ ሀብታም ሲባል አጭበርባሪ፣ ሰዎችን የሚበድል እንደዚህ አትበሉ። እንደዛ ካላችሁ እናንተም ነገ ሀብት ቢኖራችሁ ይሄን ነው የምታደርጉበት። ሀብት ሲባል በመልካም መንገድ ግለጹት። ያ ሰው የፈለገው ያርግ፣ አያገባችሁም። ያ የእናንተ ስራ አይደለም። ከእናንተ ግን የሚጠብቀው ሀብት ሲባል መልካም ስራዎችን ሲያደርግ፣ ሰዎችን ሲረዳ፣ ለተቸገሩት ሲደርስ፣ ለሀገሪቱ ትልቅ አስተዋጽኦ ሲያበረክት። አያችሁት? ኃይሌ ገብረስላሴ የምትወስዱ በጣም ብዙ ሰዎችን የስራ እድል መፍጠር ችሏል። ግን ብዙ ሰዎች ቋጣሪ ይሉታል አይደል? ቋጣሪ አይደለም። ስንቶችን በሱ ድርጅት እንዲተዳደሩ፣ ችግራቸውን እንዲወጡ ያደረገ ሰው ነው። አያችሁ፣ ሀብት ማለት እንዲህ ለሌሎች ችግር መፍታት፣ የሌሎችን ህመም ማስታመምና ያንን ህመማቸው ማስወገድ ሀብት ማለት በመልካም ጎኑ ተረዱት። ይሄ ትልቅ ዋጋ ስላለው፣ ስለዚህ አይናችሁን ጨፍናችሁ ማለም የምትፈልጉት የትኛውም ነገር፣ የምትፈልጉትን አይነት ህይወት፣ የምትፈልጉት መኪና ሊሆን ይችላል። ያንን መኪና ስትነዱት፣ ስታሽከረክሩት፣ ሰዎች ዜብራ ላይ ሲመጡ አቁማችሁ ስታሳልፏቸው፣ ሲያመሰግኗችሁ፣ መኪናችሁን ከፍታችሁ ስትገቡ ደስ የሚል ጠረን ሲኖረው፣ እያንዳንዱ ግቢ ቤታችሁ ስትደርሱ ደግሞ ክላክስ አድርጋችሁ ቤተሰብ ወይ ባለቤታችሁ ወይም ሚስቶቻችሁን መጥተው በር ሲከፍቱላችሁ፣ ልጆቻችሁ መጥተው በር ሲከፍቱ፣ ከዛ መኪናችሁን አቁማችሁ ከልጆቻችሁ ጋር የተጫወተ ክፍል ገብታችሁ ሳሎን ላይ ሊሆን ይችላል፣ ብቻ enjoy ስታደርጉ፣ ከፍሪጅ ውስጥ የምትፈልጉትን ነገር አወጥታችሁ ስትጠጡ፣ ይህን አእምሯችሁ አይናችሁን ጨፍናችሁ አመላልሱት። በእውነት ውጤቱም እንዴት ገራሚ መሰላችሁ! በጣም ደስ ይላል። ያ ነገር ስሜቱ ከፈጠራችሁለት፣ እውነት ለመናገር በአንዴ አይመጣም ስሜቱ፣ በጣም ጊዜ ይፈጃል። ግን በድግግሞሽ ስታደርጉት ግን ያንን ካላረጋችሁ ደስ አይላችሁም። ውስጣችሁ የሆነ ሰላም ያገኛል ያን ስታደርጉ። አይገርም? በጣም powerful ስለሆነ ነው የምነግራችሁ እና ይህን አድርጉትና እዩት እስቲ። የምትፈልጉትን ግን አይናችሁ ጨፍናችሁ በምናባችሁ ሳሉት። እዛ ቦታ ስትደርሱ፣ መሆን መድረስ የምትፈልጉት ቦታ ደርሳችሁ ስታዩት፣ በመድረክ ላይ ሰዎች ሲያመሰግኗችሁ፣ የእናንተ ስም በመልካም ነገር ሲጠራ አስቡት። የምትፈልጉትን ድርጅት ከፍታችሁ ሌሎች በዛ ድርጅት ውስጥ ስትረዱ፣ ማድረግ የምትፈልጉት ሁሉ ስታሳኩ፣ ደስ የሚል ህይወትን ስትኖሩ፣ wow, amazing! ደስ አይልም? እጅግ በጣም powerful ነው። ላይመስላችሁ ይችላል። የገባው ግን ያርገውና ይየው። በተለይ ደግሞ ይሄን ስታደርጉ ጠዋት ከእንቅልፋችሁ እንደነቃችሁ የምትፈልጉት መጀመሪያ መጻፍ አለበት። እሱን አንብባችሁ ያንን ነገር እንደሆነ አድርጋችሁ ጠዋት ከእንቅልፋችሁ እንደነቃችሁ፣ ማታ ደግሞ ወደ እንቅልፋችሁ ከመሄዳችሁ ከመተኛታችሁ በፊት ቀድማችሁ ማድረግ፣ አይናችሁ ጨፍናችሁ ለ10 ደቂቃ፣ ለ20 ደቂቃ፣ ለ30፣ ለመጀመሪያ ለ5 ቀን ለ5 ደቂቃ አድርጉት። ከዛ 10 አድርጉት፣ ከዛ 20 እያለ ራሱ ይራዘማል። ሳታውቁት በቃ እንዲህ ሰዓቱ ከመቼው ሄደ ይላችኋል። ይሄ በጣም ደስ የሚሉ ሙዚቃዎች አሉ። ማለት ሙዚቃ classical፣ ይህን አይምሯችንን በደንብ beat ኡን የሚጨምሩለት እነዛን classical ኦች visualization classical ብላችሁ ብታወርዱ ታገኛላችሁ YouTube ላይ በሽ ነው። ስለዚህ ይሄን አድርጉ፣ የሚገርም ውጤት ታገኙበታላችሁ። በጣም ይቅርታ አስረዘምኩ ይመስለኛል። ስለዚህ ይሆናል አሳካዋለሁ ብላችሁ ያላመናችሁ የምትጠራጠሩ ከሆነ ያ ነገር አታሳኩትም፣ እለፉት ማለት ነው። If you see, try to practice visualization every night before you fall to sleep። ከመተኛታችን በፊት ሁልጊዜ በቀን ሶስት ጊዜ አድርጉት። እስቲ የምትችሉ ሰዎች በቀን ሶስት ጊዜ visualization አድርጉ። ውጤቱን ደግሞ ታዩታላችሁ። ነገሮች ቀለል ብሎ ሁሌም ውስጣችሁ ደስታ ነው የሚመነጨው። ፊታችሁ ላይ የሚገርም ደስታ በቃ ይፈነድቃል ማለት ነው። ይህን ስታደርጉ የምትፈልጉት ነገር ላይ ብቻ ትኩረት አድርጉ። በነገራችን ላይ ለመጥፎ ነገርም ብታደርጉ መጥፎ ነገሩ happen ያደርጋል። ግን መጥፎ ነገር ምን ያደርግልናል? ሰው ላይ፣ ራሳችን ላይ ምንም አይጠቅመንም። መልካም ነገር ላይ ብቻ እናትኩር። መልካም። ስለዚህ በየቀኑ የዝምታ ጊዜ ህልሞችን አሳካለሁ በማለት ምን ማድረግ ልምምድ ማድረግ አለብን። የዝምታ አርምሞ ይባላል በመንፈሳዊ። የአርምሞ ጊዜ ከራሳችን ጋር የምንሆንበት ጊዜ ያስፈልጋል ማለት ነው። ስለዚህ ከመተኛታችን በፊት እናድርግ። ከእንቅልፋችን እንደነቀንም ለምንድን ነው እንዲህ የምላችሁ መሰለህ? ስንተኛ ንቁ የሆነ አይምሯችን ወይም ህሊና ወይም አይምሮ የምንለው ይተኛል። ከዛ ንቁ ያልሆነ አይምሮ እየሰራ ያድራል። ያንን ነገር መልካም ነገር አስባችሁ ስታድሩ ሁሌ ያንን ነገር እያጠነጠነ ነው። ሲዲ ታውቃላችሁ? የዘፈን፣ መዝሙር፣ የሌላም ሌላም ፊልም በሉት። ያ ሲዲ ዝም ብሎ የሚያጠነጥነው የሰጣችሁትን ሌላ ነገር አይደለም። ልክ እንደዛ ያደርጋል። በዛ ሰዓት ነግረ ነው አይምሯችን ይሄ በተለይ ሸለብታ ላይ ለሆሳስ የሚባል አለ። ወደዛ በምንገባበት ሰዓት ከነገር ነው በጣም እምነታችን ይጨምራል በምትፈልጉት ነገር ላይ። ስለዚህ ይህን አድርጉት። በተለይ ጠዋትና ማታ do it፣ አድርጉት በተቻላችሁ መጠን። ይፈታተናችሁ ይችላል። Of course እኔም ትላንትና ላይ አይደለም ጠዋትና ማታ ለማድረግ ጠዋትም ከእንቅልፍ ስነሳ ስልኬን ነው መጎርጎር የሚታይ፣ ሌላ ነገር አይደለም። ሞክሩት፣ እዩት። ደስታ ነው የሚሰጣችሁ በህይወታችሁ ላይ። ይሄ ነው። ዘና ብለን አይናችንን ጨፍነን ህልሞቻችንን አሳክተን ያለነውን ምስል በማለም ልክ እውን ሆኖ የሚሰማንን ስሜት እያሰብን ነው ያንን ነገር እየተደሰትን ነው። ስሜት ከሌለው ከባድ ነው የሚሆነው። በቃ ያ ነገር እየኖራችሁበት እንደሆነ በእጃችሁ ውስጥ እንዳለ እያደረጋችሁ እያሰባችሁ ማድረግ። ምን ይሰማሃል በዛ ሰዓት? ያንን አድርገህ ስትጨርስ ምን አይነት ስሜት ነው የሚሰማ? እጅግ በጣም ደስ የሚል ስሜት። ስለዚህ ምስል ብቻ አትስራ፣ ስሜቱ ነው። አሁን G+ ቤት እዛ ቤት ውስጥ ገብቼ ስኖር ቤት ውስጥ ያለው ጠረን ደስ የሚል ጠረን፣ በቃ ልጆቼ ምናምን መጥቶ ባባ እያሉ በቃ እንዲህ አይነት የሆነ feeling ኡን ፍጠሩት። Feeling ኡ ሲኖረው ነው በጣም powerful የምላችሁ። ለዛ ነው፣ ግልጽ ነው። ስለዚህ ይሄን ስታደርጉ እጅግ በጣም ደስ የሚል ነገር ይመጣልና ይህንን ልምምድ በራስህ በቃ እስክትዋህደው ድረስ ደጋግመህ ደጋግመህ አድርግ። ህልሞችን ግቦችን ለማሳካት ትልቁ ረዳት የሚሆነው ይሄ ስለሆነ ሌላ ምንም አይደለም። የፈለገ እውቀት ስላለ አይደለም። ማስተርስ ዶክትሬት ምናምን ስላለ አይደለም። ማስተርስ ኖሯቸው ዶክትሬት ኖሯቸው የሚፈልጉት ህይወት የማይኖሩ አሉ። ግን ምንም አይነት ዶክተሬትም ሆነ ዲግሪ ምንም ሰርተፍኬት ሳይኖራቸው ግን ለሌሎች የሚደርሱ አሉ። ቅድምም ብያችኋለሁ ስገባ የእምነት ጉዳይ ነው። እንደውም ስንማር ብዙ ጊዜ ተጠራጣሪዎች ነው የምንሆነው፣ ከራሴ ጭምር። በቃ በምክንያት reason እንፈልጋለን። እንዴት የሚል ነገር ትምህርት ቤት የሚያስተምረን ይሄ ነው። እንዴት ብሎም በቃ ግግም እንላለን። ይሄማ አይቻልም እነ እከሌ በቃ ለማስረዳት ምሳሌ ለመጥቀስ በጣም አንደኞች ነን። ብዙ ጊዜ ትምህርት አያስፈልግም እያልኩ አይደለም፣ ያስፈልጋል። ግን በቃ ምክንያታዊ ሆነን እንድናምን ነው የሚያደርገን። ይሄ ደግሞ አይምሯችን ደግሞ እንደዛ አይደለም። ያለ ምክንያት እንድታምን ነው የሚፈልገው። ህይወት ገደል ማሚቱ ነው ብያቸው የለ፣ ልክ እንደዛ ማለት ነው። በቃ የሰጣችኋትን ነው እንጂ እንዴት ሰጠኝ እንዴት እንዲሆነ ብሎ አይደለም የሚሰጣችሁ። ስለዚህ እያንዳንዱ ሀሳቦቻችን ላይ ትኩረት እናደርግ። Be serious፣ ግልጽ ነው። ይሄን እናደርግ። ስለዚህ ልምምዳችንን ግቦቻችን ላይ ደጋግመን እንስራ።
ቅድም ባልኳችሁ ላይ በጣም የሚጥሩ፣ በጣም 24 ሰዓት ጓደኞቻችሁን ዙሪያችሁን እዩ። ዘና ብሎ እየሰሩ፣ ሌላ ቢቀር ትምህርት ቤት በዩኒቨርሲቲም ሆነ ትምህርት ቤት ብታዩ ፈታ ብሎ የሚያጠና ተማሪ ሰቃይ ነው። በጣም የሚጨናነቅ 24 ሰዓት library የሚያደርግን fail ሊያደርግም ይችላል። እውነት ለመናገር ስለ 24 ሰዓት ስላደርክ አይደለም፣ የእምነትህን ነው የምታገኘው። ግልጽ ነው። የእምነትህን ነው የምታገኘው። በጣም ፈግቶ ላብ በላቡን እየሰሩ ገቢያቸው እኩል ሆኖ ግን እነዛ ግን በጣም እንትን ሳይሉ፣ በጣም ሳይጥሩ ግን ዘና ብሎ መስራት ያለባቸውን ስራ እየሰሩ ግን ስኬታማ የሆኑ ብዙ ሰዎች አሉ። ያ የእምነት ልዩነት ነው። የስራዬን ዋጋ እስቲ ልጠይቃ፣ የስራችሁን ነው የምታገኙት ወይስ የእምነታችሁን ነው? እንደ ስራችሁ ቢሆን እኮ in millions ማግኘት አለ። ስንት ዓመት ሰራችሁ? In millions ማግኘት ነበረባችሁ። የስራችሁን ሳይሆን የምታገኙት የእምነታችሁን ነው። እምነታችሁ በጣም የጎደለ ነው፣ ስራችሁ ግን በጣም ከባድ ነው፣ ከፍ ይላል። እምነት ከፍ፣ ስራ ከፍ ስላለ በዛ መጠን ታገኛለህ ማለት አይደለም። እምነትህ ስራ ከፍ ባለ ቁጥር እምነትም ከፍ ካለ በዛው መጠን ትመነድጋለህ፣ ታድጋለህ፣ ስኬታማ ትሆናለህ። ስለዚህ እነዚህን ነገር በደንብ አጽንኦት አድርገን ልናደርጋቸው ይገባል። ሁልጊዜ visualization ላይ በደንብ እንስራ፣ ውስጣችንን በደንብ እንገምግም። ያ ትልቅ power አለው፣ ያ ትልቅ ስኬት አለው። የሚገርም ውጤት እናመጣለን። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Sorry በጣም አስረዘምኩኝ ይመስለኛል። በጣም ይቅርታ ጠይቃለሁ። መልካም ጊዜ። አመሰግናለሁ።